ሰላም፣ እንዴት ናችሁ? ሰለሞን ዮሐንስ ነኝ። በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የምናየው Microsoft Office Word document ላይ ሁሉንም አይነት page number format የያዘ page አሰራር እና ለ research ሊሆን ይችላል፣ ለ assignment እንዲሁም የተለያዩ ጽሁፎች በሚዘጋጅበት ወቅት ሶስት አይነት የ page number አሰራር format ሰርተን ልንጨርስ እንችላለን ማለት ነው። በመጀመሪያ ምንም አይነት page number የማይደረግለት cover page ወይም የጽሁፉ የፊት ገጽ ሽፋን ሲሆን፣ ሁለተኛ ደግሞ በ Roman number የምንሰራለት ከ cover page ኡ ቀጥሎ ያሉት እንዳለ በ Roman number ሰርተን ልንጨርስ እንችላለን ማለት ነው። ሶስተኛው ደግሞ ከ chapter 1 ጀምሮ እስከ መጨረሻ ድረስ ያለው በ normal Arabic ቁጥር ሰርተን ልንጨርስ እንችላለን ማለት ነው። አሁን ይህን document በምንመለከትበት ወቅት ሶስቱንም አይነት format ኦች ለመስራት ምቹ የሆነ document ነው። ስለዚህ በቀጥታ insert የምትለዋን ነክተን page number ስንለው በየትኛው format እንደምናደርግ ያስመርጠናል ማለት ነው። Page number bottom to the left side ላይ አብዛኛው research ላይ የተለመደው፣ ስለዚህ እንደዛ እናደርገዋለን ማለት ነው። ከመጀመሪያው ከ cover page ኡ ጨምሮ እስከ መጨረሻ ድረስ አንድ ሁለት ሶስት እያለ ነው የቀጠለው። ስለዚህ ቅድም እኛ ባልነው format መሰረት አይደለም የሰራልን ማለት ነው። ቅድም እኛ ባልነው format መሰረት ለመስራት በዋናነት የምንጠቀምበት page break የሚባል የ Word አሰራር አለ። በዛ መሰረት በ section እንከፋፍለዋለን ማለት ነው። ሙሉን document በሶስት section እንከፍለዋለን ማለት ነው። Cover page ራሱን ችሎ አንድ page break እንሰጠዋለን ወይም ራሱን ችሎ አንድ section ይሆናል ማለት ነው። መጀመሪያ page layout ውስጥ እንገባለን። ከዛ break የሚለውን next page ስናደርግ cover page ራሱን ችሎ አንድ section ይሆናል ማለት ነው። ከ cover page ኡ በታች በኩል ያለው እንዳለ section 2 ይሆናል ማለት ነው። Section 1 ከየት ጀምሮ የቱ ጋር እንደሚያበቃ፣ section 2 ደግሞ የቱ ጋር እንደሚጀምር ለማወቅ header and footer ኣችን አካባቢ double click በምናደርግበት ወቅት ልክ እንደምታዩት header section 1 ነው የሚለው መጀመሪያ ላይ ያለው። ከዛ ቀጥሎ header section 2 ነው የሚለው እስከ መጨረሻ ድረስ ማለት ነው። አሁን section 3 መክፈል ስለሚያስፈልግን ከ chapter 1 በላይ ያለው page ላይ ወይም የመጨረሻ ጽሁፍ ላይ ባዶ ቦታ ላይ click አድርገን page layout የሚለውን ነክተን በድጋሚ break የሚለው ላይ next page ስናደርገው ሌላኛው ሶስተኛ section ከፈልን ማለት ነው። Document ኣችን በ section ከፋፍለን ጨርሰናል። ከዚህ በኋላ በየ section ኑ የምንፈልገውን format ማስገባት ነው የሚሆነው ማለት ነው። አሁን ወደ cover page ጋር እንሄድና cover page ላይ ምንም አይነት ቁጥርም ሆነ Roman number መቀመጥ ስለሌለበት ቅድም ያስገባነው ቁጥር ማስወጣት አለብን ማለት ነው። Header and footer ኣችን active እናደርግና cover page ላይ ያለውን ቁጥር ራሱን click አድርገን ዲዛይን የምትላለች እዛ ላይ different first page ስንለው የመጀመሪያው ገጽ page number አይኖረውም ማለት ነው። ከ cover page ቀጥሎ ያሉት ቁጥሮች ግን አይጠፉም። እንደምታዩት መጀመሪያ የሰጠነው ቁጥር ቀጥሎ ነው የያዘ ያለው። ስለዚህ ከ chapter 1 በፊት ከ cover page ውጪ በ Roman number እንዲቀመጥ ነው የፈለግነው። ስለዚህ ከሁለተኛ section የመጀመሪያው ገጽ ላይ insert አድርገን ከዛ page number እንልና format page number የሚለው ላይ click ካደረግን በኋላ የመጀመሪያ የ Roman number አድርገን start at የሚለው ላይ አንድ እናደርግና okay እንለዋለን ማለት ነው። ቅድም የነበረው ቁጥር ጠፍቶ ወደ Roman ተቀይሯል ማለት ነው። አሁን ወደ መጨረሻ ስንሄድ ከ chapter 1 እስከ መጨረሻ ድረስ ያለው መጀመሪያ የሰጠነው ቁጥር ነው ያለው። Roman number ም ከ chapter 1 አንድ section break ስላደረግን መሻገር አልቻለም ማለት ነው። አሁን chapter 1 ጋር ሄደን የመጀመሪያው page ላይ insert ከዛ page number ቀጥሎ format page number የሚለውን ስንጫን start at የሚለው ላይ አንድ አድርገን በ normal ቁጥር ካደረግን በኋላ okay ስንለው ከ chapter 1 ጀምሮ እስከ መጨረሻ ድረስ እንደዚህ document ኣችን አንድ ሁለት ሶስት እያለ ነው የቀጠለው። ስለዚህ እኛ በምንፈልገው መንገድ page number አስገብተን ጨርሰናል ማለት ነው። Page number በተመለከተ ይህን ይመስላል ቆይታችን። ቀጣይ በሌላ ወሳኝ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁ comment ላይ ጻፉልኝ። አመሰግናለሁ።